ጓንጉል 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 ጉዴ ጓንጉል! ኧረ ጉዴ! ኧረ ጉዴ! ኧረ ጓንጉል የለም! ወይኔ ወይኔ፣ አደንዝዞኝ እሱን ገሎት ሄዷል ማለት ነው። ወይኔ ወረቀቱን ይዘውት ሄዷል እኮ። ወይኔ እንዴት ልሆን ነው? ምን ውስጥ ልገባ ነው? ወይኔ ጉዴ! ወይኔ ጉዴ! ወይኔ ምነው እኔንም አብሮ በገደለኝ። አይ አቶ ክብረትማ ይሄንን ካወቀ ወይኔ ያለቀልኝ ማለት ነው። በክብሪት አቀጣጥሎ ነው የሚጨርሰኝ። አይ ቆይ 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 ቆይ፣ ከዛ በፊት ቆይ እስኪ ልደውልና ጉዴ ልወቀው። ወይኔ ጉዴ!
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበሉም።
የደወሉላቸው ደንበኛ ጥሪ አይቀበሉም። አይ አምላኬ ሆይ፣ አይ እየትገባለሁ አምላኬ፣ አንተ ነፍሴን ተቀበላታ ተቀበላት። እንዴት ሆናለሁ ታዲያ? ውይ ውይ!
ምን ሆንክብኝ ወንድሜ?
ግን ወንድሜ ክንዴን ሳልንተራስ የማስገድል ይመስልሃል? ወንድሜ አለኝታዬ ስልህ እንዴት ብታስብ?
ይቅርታ አድርግልኝ ወንድሜ፣ ድንገት እኮ ነው ያየሁት።
መኪና ውስጥ ሆኖ ነው ያየኸው ወይስ በእግሩ ሲሄድ?
ስለምንድን ነው የምታወራው? ምንድን ነው የተፈጠረው? ቆይ ቆይ፣ ምን ሆነሃል?
አሁን በድንገት ነው ያየሁት እያልከኝ እዚሁ በዚሁ ትክደኛለህ?
እኔ እኮ ስልኬን ኪሴ ውስጥ አለመኖሩን አየሁት እኮ ነው ያልኩህ።
የምን ስልክ ነው የምታወራው?
ድንገት ኪሴን ስዳብስ እኮ ኪሴ ውስጥ የለም። በቃ ሰው ሳያነሳው ለመድረስ ድንገት ትቼ እኮ ነው ፈትለክ ብዬ የሮጥኩት።
ስልክ?
አሁን ስልኬን ይዤ ስመለስ ደግሞ አንተ ቦታው ላይ አልነበርክም።
እኔ እኮ ደግሞ እኮ እንዴ ብቻህን ስትሮጥ እኮ እንዴ ወንድሜ ምን ሆኗል ብዬ እኮ አንተን ስከተል እኮ ነው ገደል ውስጥ ጥልቅ ብዬ ገባሁት።
ገደል ውስጥ ወደክ?
አዎ።
እኔን ወንድሜ እኔን።
ጠላት።
ይሄ ደግሞ የተራዘመለት ብድር የመክፈያ ጊዜው ሲደርስ ከውስጥም ከውጭም የሰዎችን አፍ በገንዘብ በመዝጋት ከሰርኩ ብሎ የተዘጋው ድርጅት ፋይል ነው።
እውነቱም ቢሆንስ?
ወረቀት ላይ እውነት እንዲመስል ሆኖ ቢቀርብም ከ4 ወር በፊት አቶ ክብረት እዚህ ጋዜጣ ላይ የሰጠውን ቃለ ምልልስ ተመልከተው።
የድርጅታችን የ9 ወር ገቢ ካለፈው ዓመት ጋር ሲነጻጸር በ2 እጥፍ ላቅ ያለ ነው ይላል።
ይህ በተባለ በ3 ወር ውስጥ ደግሞ ድርጅቱ የሰራተኛ ደሞዝ መክፈል አቅቶት ተዘጋ ተባለና ፋይሉም የሚጠይቁ አንደበቶችም እንዲዘጉ መሯሯጥ ያዙ።
የሚገርም ነገር ነው።
እዳውን ያለበትን ብድር አለመክፈል በራሱ ከባድ ወንጀል ሆኖ ሳለ ከባልደረቦቻችን የቻለውን በጉቦ ሐቀኛ የሆኑትን ደግሞ ነፍስ ለማጥፋት መሯሯጡ እኮ ነው የበለጠ የሚያስገርመው።
አንዴ ስህተት ውስጥ እስከ አንገቱ የተዘፈቀ ሰው ከስህተቱ ለመውጣት ሌላ ስህተት መስራቱ የተለመደ ነው።
የተለመደው መንገድ በተለመደ ቁጥር እውነት ለሐሰት መንገድ እየለቀቀች ለእውነት የሚቆሙ ከጎናቸው ሰው እያጡ እየሸሹ ስለሚሄዱ ነገ ከዛሬ የበለጠ ስለሚሆን ሁሉም ሰው በሕግ ፊት እኩል እንደሆነ በተግባር ማሳየት መቻል አለብን።
አይዞህ፣ በእኛ በኩል ሁሉንም ድጋፍ እናደርጋለን። መረጃዎቹንም በመሰብሰብ ሆነ የእናንተን ሰራተኞች በመጠበቅ ከወዲሁ ግዴታችንን እንወጣለን።
ጥሩ፣ መረጃዎቹን በደንብ ተመልከታቸውና ትሰጠኛለህ።
ስለ እሱ አትጨነቅ። አሁን መረጃዎቹ አስተማማኝ ሰው እጅ ላይ ነው ያሉት።
መልካም ቀን ይሁንልህ።
መልካም።
ለካ ስልኩን ረስቶ ነው እንደዚህ ሮጠ።
አይደንቅህም አለቃ?
እኔ እኮ የምለው እንደው ስልኩን ረስቶ እንደዚህ ሮጠ። እንደኔ ፋብሪካውን ረስቶ ቢያውቅ እንዴት ሊሮጥ ነው?
አለቃ ድንቄም ፋብሪካ ረስቶ እኮ የመጣው ስልክ የረባ ቢሆን አይገርመኝም ነበር።
እኔ እኮ አንተ ያስመለጥከው መስሎኝ እንደው በብስጭት አሰቃየው።
እንዴ እኔ ድንገት ዞር ስል ሽው ብሏል። ይሄ ጨለማ ይንጋልኝ ማለት ይሄ ቀን አይጨልምልኝ አለቃ። ከጎኔ ድንገት ሽው ዞር ስል የለም። አቤት አሯሯጥ! ለሀገሩ እንደዚህ ቢሮጥ አለቃ ሙት ኢትዮጵያን ወርቅ በወርቅ ያረጋት ነበር።
ግን እየተከታተል ነው እንደነበረ አላወቀም አይደል?
እሱቴ ኧረ አለቃ ስልክ ውስጥ እኮ ሲሙን ሳይሆን ነፍስን የረሳ ነው የሚመስለው።
ዋናውን ጉዳይ የሚይዘው አቶ ሸለማ ይባላል። ሸለማ ማለት ይሄ ነው። ከሱ ጋርም ነው በጋራ ምሰሪው። ሚስጥር ይጠበቅ፣ ለእውነታም ታመኝ፣ ለቃል ኪዳንሽም ጽኚ።
እንዴ ሰው በግድ ሞቱን እንዲህ ይናፍቃል?
የምን ሞት እንዴ አለቃ? አሁን በጎ በጎ ነገር ተጫውተን ሞትን ምን አመጣው?
ያንን የሞት ትራፊ ዛሬ ማታ ለራት ቅጠረውና አግኘው።
አይመቸኝም ቢለኝስ?
ለምንድን ነው አይመቸኝም የሚለው?
አይ ያው ድንገት ለጥንቃቄ ብዬ ነው።
ለራት ካልመጣ ለቀብር መምጣቱ አይቀርም።
ማለት የማን ቀብር?
ደውለህ ቅጠረው። ካልመጣ ለቀብር ሲመጣ አንድ ጉድጓድ ውስጥ አብሬ ቀብራችኋለሁ።